ተመልሰን መጥተናል። መከታተል የሚገኙ የሳምንት ጨዋታችን ነው። የሳምንት ጨዋታ በኤንቢሲ ቴሌቪዥን ብቻ እሑድ እሑድ በዚህ ሰዓት የሚቀርብላችሁ ፕሮግራም ነው። እኔ ሰመር ባሪያው እባላለሁ። ያየሁትን፣ የሰማሁትን፣ የነገሩኝን፣ እንዳየሆነ ተናገር ያሉኝን፣ ያነበብኩትን፣ እማቀውን ሁሉ አካፍላችኋለሁ። በሳምንት ጨዋታችን ማህበራዊ ጉዳዮች እያነሳ እንደምናወራው ምንም ወሰን የለውም። በሳምንት ጨዋታ የግለሰቦችን ክብር የሚነካ ነገር አናወራም። የሃይማኖትን፣ የብሔሮችን፣ የህዝብን ነገር የሚያነሳ ነገር አናወራም። ኢትዮጵያን እንደ ኢትዮጵያ የሚጠብቃትን፣ የሚያተርፋትን፣ የሚያዋጣትን፣ ትውልድ ወደ ኢትዮጵያዊነት እንዲመለስ የሚያስችለውን ቁም ነገር የምላቸውን ነገሮች እነግራችኋለሁ። እየተዋዛ የግል ሀሳቤን ነው የምነግራችሁ። ሀሳቡን ሙሉ በሙሉ ላትስማሙበት ትችላላችሁ። የመስማማትና ያለመስማማት የሙግት ጉዳይ ሳይሆን ሀሳብ የማንሸራሸር ጉዳይ ነው። አሁን ደግሞ ፎቶዎችን እንመለከታለን። የሳምንቱ top 10 ኣችን እናንተ የላካችኋቸው ምስሎች ናቸው። ከምስሎቹ የተነሳን አንዳንድ ነገሮችን እናነሳለን። እንደው ምስሎቹ እንደ አስተማሪነትም ሳይሆን እንደ ጠቋሚነትም እንድንጠቀምባቸው ምስሎቻችሁ እንመለከታለን ማለት ነው። የተለያዩ ምስሎች ናቸው የምትልኩልኝ በሳምንቱ ጨዋታችን። ከምስሎቹ ውስጥ ቆንጆ ቆንጆቹን እየመረጥኩ ነው። አንዳንዶቻችሁ ምስል የምትልኩልኝ ሰዎች ግን አደብ አድርጉ። እግዚአብሔር ፋራ አደረጋችሁኝ እንዴ? በአዶቤ ፎቶሾፕ ምስል ሰርታችሁ የትልቅ ባለስልጣን ፊት የሆነች ሞዴል ፊት ላይ አድርጋችሁ፣ የትልቅ እንትን ፊት አድርጋችሁ እስቲ በኋላ ወይም ላቅርበው፣ እኔ ተው ተው ላቅርበው፣ እንዴት ነው ፍርድ ቤት መቅረብ አለብህ አንተ። እንዴት አይነት ነገር በጣም። የመጀመሪያ ምስላችን እንመለከታለን። የመጀመሪያ ምስላችን እንግዲህ አሁን ይሄ ምን መሰላችሁ? ግራ ነው ሰው ግራ ነው። ቅድም ያልኳችሁ ነገር ነው። ግድ የላችሁም፣ ለውጥ ያስፈልገናል እዚህ ሀገር ውስጥ አገሪቷ መረጋጋት አለባት። አልተረጋጋንም እኮ በቃ ሰው እኮ በቃ ተምታታበት። አሁን የሚያወራውን ነገር ይሄ ማስክ ባይኖር እኮ ጉድ ፈልቶብን ነበር እኮ። ብቻውን እያወራ ነው የሚሄደው። ማስኩን ዠቅ አድርጎ ቢሞላ ባይሞላ ምን አባቱ እንትን ቢጎለኝ ባይጎለኝ እንዲህ እያልክ ማስክ ላይ አያስፎግርም። ገብቷል። አሁን ይሄ የጭንቀት ማዕከል ነው የሚመስለው። የባህል ሕክምና ማዕከል በዛ ይላል። መጀን ወሎ መጀን የዱዓ ማዕከል ይላል። አሁን ምን ማለት ነው? ዱዓ እንግዲህ ጸሎት ነው። የጸሎት ማዕከል መሆኑ ነው መጀን ወሎ መጀን የጸሎት ማዕከል የሚለው። ምን ምንድን ናቸው በማዕከሉ የሚሰጡ አገልግሎቶች? ያዝናናል እኮ። ባልና ሚስት ማገናኘት ይሁን፣ በርቱ፣ እግዚአብሔር ይስጣችሁ ትልቅ ሰዎች። ባልና ሚስት ማገናኘት፣ ለነዝናዛ ሚስት ማፋታት። እንዴት አድርጋችሁ የሚቀባ ነው የምትሰጧት? የሚቀባ በዱዓ ነው እንደዚህ ማፋታት። ጅኒ እናስለቅቃለን ይላል። እኔ እንጃ። ለተደናገረ ሀብታም የማረጋጋት ስራ። አሁን ምን መሰላችሁ? ሌባው በዛ። ሌባው ስለበዛ ገንዘብ በድንገት ሲመጣልህ ትደናገራለህ። ትናንትና አካውንቱ 36 ብር ከ50 ሳንቲም የነበረ ሰው 36 ብሯንም ማውጣት shame ይዞ ለ36 ብር ብዬ እንዴት ፊት ሄዳ አስመታለሁ? ATM ም አይሰጥ 36 ብር ብለህ በጥርጣሬ ውስጥ ያለ ሰው 36 ሚሊዮን ብር ይኖረዋል ሰርቀ በድንገት። አሁን አሁን በጣም ብዙ ሰዎች አሉ እንደዛ የተለያየ system ኦችን ተገን በማድረግ እንደዛ ሲሆን ይደናገራል። የሚይዘው የሚጨብጠው ይጠፋበታል። ይሄንን ወደ ዱዓ ማዕከል ሄደ የማረጋጋት ስራ፣ አይዞ ብርን እንዴት አድርገህ የማረጋጋት የተከመረ ብር እንላለን ይላል እና እዳ እናሰርዛለን። መጨረሻው ሀገራዊ ዱዓ ይላል። ጸሎት ከሆነ የምታደርጉት ይህንን ነው የወደድኩት። ለዚች ሀገርም ዱዓ አድርጉላት፣ ግድ የላችሁ። ይህ ባልና ሚስት ጨቅጫቃ ማፋታቱ ይቅርና ሀገራዊ ዱዓ ያስፈልገናል። ሁሉም ሰው በእምነቱ ጸንቶ መጸለይ አለበት ለዚህ ሀገርና ይህን ምስል ሳየው ደስ ነው ያለኝ። በዚህ በኩል ግር ያለን፣ በዚህ በኩል ቁም ነገር እዳ እናስረሳለን ይላል። እዳ ማሰረዝ አይደለም በነገራችን ላይ የምታሰርዘው እኮ ባለዕዳው ያበደረ ሰውዬ ሲሰርዝልህ ነው። እሱም ገንዘብ እኮ ያስፈልገዋል። እንዲረሳው እኮ ነው የምታደርገው። ታምታተዋለህ፣ ሰውየው mind ኡን ታምታተዋለህ። የሆነ የሚቀባ ድኝ ነገር ታጨስበታለህ። ቡክቡካ፣ ጥቁር እንጨት ምናምን እጣን ታስበዋለህ። ሱረት ታጨስበታለህ። አይኑን ትበትናለህ። ይረሳዋል። ሲያውቅ ራሱ አንተ ግር ነው የሚለው። በቃ የት ነው የማውቀው? አኪላ 4 ሚሊዮን ብር አበድሮ የት ነው የማውቀው? እዳ እናስረሳለን። እርግፍ አድርገህ እንደ ድሮ ዘመን እንደ እንትን ነው የምትረሳው፣ እንደ ልጅነት ጊዜ። ወይ ጭንቀት! እስቲ ቀጣይ ምስላችን እንመልከት። እኔ እኮ ግራ እኮ ገባን እኮ የሚመጡት ነገሮች እኮ። ቀጣዩ ምስላችን፣ አዎ ቀጣዩ ምስላችን ይሄ የምታዩት ነው። ባለፈው ያልኳችሁ ከመንጃ ፍቃድ ስርዓት ጋርና ከምናምን ጋር የተያዘ የ parking ሁኔታ ነው። መንጃ ፍቃድ ቤት የሚመጣለት ሰው ባለፈው ያልኳችሁ ደህና ዋልክ፣ ደህና baby እያወቅኸው የኔ ልጅ አድጓል እኮ አሁን እኮ አሁን ነፍስ ገዛ እኮ 17ኛውን ይዟል። መንጃ ፍቃድ እስቲ ፈልገው ነው አንዴ ያዘ። Baby የምን ይሁን እርጥብ 3 ደረቅ ደረቅ 4 ደረቅ አይደርቅበትም እርጥብ ብለሽ ታስመጫለሽ። Baby እንደዚህ miniskirt እግሩን የሰቀለ መስሎ ያቆምልሻል አስፋልት ዳር። ይሄስ ለራሱ መኪና ነው። እኛ ላይ ጦስ ሰው ላይ እንዲያቆማል መጥቶ እንደዚህ አናት ላይ። ይህ ጠንቀቅ እያላችሁ እኔ አንዳንድ ሰዎች ይሄ ቀላል ስህተት አይደለም። በነገራችን ላይ ሰውየው ምን ያህል ቸልተኛ እንደሆነ የሚያውቀው ነገ ጧት እግር ላይ እንደዚህ አቁሞ ሊሄድ ይችላል። አንተ ይሄን አትይ ንብረት ላይ እንደዚህ አቁሞ ሊሄድ ይችላል። እና እነዚህ ነገሮች ሊታዩ ይገባል።
እስቲ ቀጣይ ምስላችን እንመለከታለን። እንደው ምስሎቹ እናንተ የምትልኳቸው ለዚሁ ዓላማ ይመስለኛል። ከምስሎቹ ተነስተን አንዳንድ ነገሮችን እያነሳን እንድናወራ ነው። ቀጣዩ ምስል ምን ይላል? እኔ አልገባኝም ብዙም ይሄ ምስል ራሱ። ለክቡራን ደንበኞቻችን ይላል። ይህ ካሜራ ሳይሆን የውሃ መቆጣጠሪያ ስለሆነ እንዳትነኩት እናሳውቃለን። ካሜራ ሜኖች ተጫወቱበት ነው ወይ መከራችን! እንዴት ነው የምትጽፉት? አስረዱን እንጂ እንዴት ነው ነገሩ? የውሃ መቆጣጠሪያ ራሱ ውሃ እንደዚህ በቁጥጥር እንደዚህ ጀመሩ እንዴ? ማሞቂያ ምናምን ከሆነ ቧንቧ መጥቷል፣ እሺ ገብቷል። ውሃውም እንዴት እንደሚቆጣጠር አላውቅም። ብቻ ካሜራ አይደለም፣ ካሜራ ቢሆን ነካኩት እንጂ የውሃ መቆጣጠሪያ ሲሆን አትነካኩት ነው። በነገራችን ላይ እንደዚህ አይነት እንትኖች ሲጻፉ በአብዛኛው ካሜራ ያለባቸው የሆነ ነገር ያለባቸው ቦታ ጋር ማስታወቂያ ይጻፋል። እንደ ማስታወቂያ የሆነ ነገር አስታወሰኝ እኔ ይሄን ሳየው ሊፍት ውስጥ ይጻፋል። በካሜራ እይታ ውስጥ ነዎት ይላል። ባለፈው አንድ ህንፃ ውስጥ ገብቼ መጸዳጃ ቤት ውስጥ ተለጥፏል። በካሜራ እይታ ውስጥ ነዎት። እንጂ እንዲህ ልሽላል ልጄ በካሜራ እይታ ውስጥ ነው እያየሁ ሽና ግባ መጸዳጃ ቤት ብሎ ነገር አለ እንዴ? እንዴት ነው እናንተ ቸልተኝነት ነው ወይ ፊልም ላይ አይታችሁ ነው? ፊልም እኮ እውነት አይደለም እኮ። አንዳንዱ ባለ ህንፃ እኮ እንደሞኝ እኮ ነው። ፊልም እኮ አንዳንዴ እኮ ስህተት ለኮሜዲ ብለው እኮ የሚለጥፉት ህንፃ መሀል ላይ በካሜራ እይታ ውስጥ ነው መጸዳጃ ቤት መሀል ላይ ይሄ ተገቢ አይደለም። እና እንደው ከተማ ውስጥ የምንለጥፋቸውን ነገሮች እንደው እያስተካከልን አንዳንዴ ህንፃዎች ላይ የምታየው ትልልቅ ነገሮች ላይ የምታየው ስህተቶቹ ኖት ሲጻፍ አሁን ነ ወ ት ነው የሚጻፈው። Not አይጻፍም። Note እንግሊዝኛ ነው። Note ሲል ወይ አይደለም ነው ወይ notebook ነው፣ እንግሊዝኛ ነው። አይኖትን መታከም ይፈልጋሉ ብለህ መሀል ወሎ ሰፈር አደባባይ ላይ ትልቅ ማስታወቂያ ለጥፋል። አይኖትን አይንዎትን ነው ንዎ አማርኛ የሚጽፍ ሰው ጠፋ እንዴ? ሰለጠናችሁ ማለት ነው። በእናንተ ቤት አይኖትን እግሮትን ሮ ወ ሶ ዶ ቆ እያደረክ ትጽፋለህ። ስንት ምሁር ባለበት ሀገር አማርኛ እኮ የራሱ ፊደል አለው። ሐመረዋና ሌታ ራሱ የሚጻፍበት ቦታ አለ። ዝም ብለህ የማይጻፍ ጽሁፍ አትጽፍም። ሐመሯ ጸ ፀሐዩ ጸ የሚጻፍበት አለ፣ የኛው ኃይለ ሥላሴ የሚጻፍበት አለ። እስከዚህ ድረስ ይደርሳል። ይሄን አትጠብቅ፣ ግድ የለም። ን ወ ብለህ ጻፍ። አይንዎትን መታከም ይፈልጋሉ ወይ ብለህ ጻፍ። አይኖትን not only not እንግሊዝኛ ያደረጋችሁ ምን ይላሉ? እንደው እኔ ግራ እኮ ገባን እኮ። የሚያርምም ሰው ጠፋ። ትልቆቹም ሰዎች ዝም አላችሁ። ይሄ ትንሿ ጥሰት ነች። በነገራችን ላይ ትንሽ infringement ነገ ጠዋት ሰማይ ይደርሳል። ቋንቋን በትክክል መናገር ትክክል እኮ ነው። የራስን ቋንቋ ጠብቀን የሰውን ቋንቋ እናገራለን። እንግሊዝኛም ቅልጥፍ አድርጌ እናገራለሁኝ፣ አማርኛ እናገራለሁኝ፣ ሌላም ቋንቋ እሰማለሁ፣ በተወሰነ መልኩ እናገራለሁ። የውጭ ቋንቋም የሀገር ውስጥ ቋንቋም ደስ አይልም? ጥሩ ነገር ነው። ሁላችሁም እንደዛ ነው ማድረግ ያለባችሁ። አማርኛን ግን አልወጋውም ስናገር፣ ይሄ no not ን ምናምን እያልኩ አይደለሁም። እንግሊዝኛ ሊቀላቀልበት ይችላል። ቋንቋውን ማጣመም ግን ሌላ ታሪክ ነው። እስቲ ቀጣይ ምስላችንን አዎ ቀጣዩ ምስላችን፣ ኧረ እባካችሁ ይሄን ቢጫ መስመር አስረዱኝ። እኔ እኮ ግራ ገባኝ። ባለፈው ይሄን ቢጫ መስመር አስፋልት ላይ አሳየኋችሁ፣ እግረኛ መንገድ ላይ ሄዶ ሄዶ መሀል ላይ ስልክ እንጨት አለ። ሄደ በቢጫው ላይ ወደ ተላተም ነው ምንድን ነው ቢጫው ወደ ስልክ እንጨት ያመራል አልኩ። ዛሬ ደግሞ ሄዳችሁ ሄዳችሁ ድግስ ቤት ይመስል ከፍቶ ጠብቋል። ግቡ ነው ምንድን ነው ይሄ ቢጫው? ማንም የሚሄድበት የምን አካላት ናቸው የሚሄዱት እዚህ ቢጫው ላይ? እነዚህ ግቢ አዘጋጅቶላችሁ ከስልክ እንጨት ጋር አልጋጭ ሲሏችሁ እንደገና ቆፈራችሁላቸው ደግሞ። እኔ የሚያስረዳኝ ሰው ብቻ እፈልጋለሁ። ለማንኛውም እንደዚህ አይነት ክፍት ቦታዎች ባለፈው ስለነበረው የመዘጋጃ ቤት አገልግሎት municipality service የሚሉት ውጭ ሀገር ሊገኝ ይገባል። እዚህ ሀገር ውስጥ አሁንም ቢሆን እነዚህ ቶሎ መደፈን አለባቸው። የወደቁ የመብራት ፖሎች መነሳት አለባቸው። ገመዶች መነሳት አለባቸው። ሰው ከገባ በኋላ እየየ ነው ፌስቡክ ላይ ታያለህ። በእነዚህ ቦታ በደረሰው አደጋ እዚህ ሀገር ሞት እኮ አይባልም። ደግሞ ደስ የሚለኝ ነገር የሞት አደጋ ሞት አደጋ ከሆነ ሌላ አደጋ ምን ሊባል ነው? እኔ እኮ ሞት ሞት ነው የሚባለው፣ የሞት አደጋ አይባልም። ሞት ነው። በደረሰ ሞት ህይወታቸው አልፏል ነው። የሞት አደጋ ደርሶባቸዋል። ባለፈው አንዱ ትራፊክ ኧረ እባክህ ተው ተው ተው፣ ቀላል አደጋ ከባድ አደጋ ብለህ የሞት አደጋ ሶስተኛ አደጋ ምድብ አመጣችሁ። ይሄ ካለፈ በኋላ ከመጯጯህ ይልቅ አሁን ነገሮችን ቀድሞ ማሰብ ነው የሚገባል። ከተሞቻችን ላይ እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ። አንዳንድ ሰፈር ውስጥ ያለው መብራት ረግቦ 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 የቴሌ ገመድ አለልህ። አሁን ቴሌ ውስጥ ውስጡን መሄድ ጀመረች መሰለኝ። የመንግስት አካላት ውስጥ ውስጡ ነው የሚሄዱት። አይ እኔ ፖለቲካ አልወድም፣ ግን አሁን ቴሌ ረገበ ወደ ታች ረገበ ወደ ታች ረገበና አንዳንድ ሰፈር ሲሄድ ሊያንቅ ይደርሳል። በቃ ምንድን ነው ስል አይፈለግም እኮ ገመዱ ይላል። ባይፈለግስ እኔ እፈለጋለሁ እኔ ይነቀኝ በቃ ታች ወርዶ እኮ የሚያዋጥ እኮ ነው። ካልተፈለገ ገመዱን አንሱት። አንዱ ቆርጦ የወሰደው ዕለት የመንግስትን ንብረት ሲቆርጡ የተገኙ ተጠርጣሪ በሌሊት 6 ሰዓት ተነስቶ ይላል ፖሊስ ፕሮግራም ላይ።
አንተ 6 ዓመት ሙሉ እዛ አርግበህ ጥለዋል ነበር እንዴ? ንብረትን ሰብስብ እንጂ። አህያቸውን ውጭ አሳድረው ሰው ጅብ ይላሉ አሉ። ይሄ እኮ በጣም እኮ ግዴታ እኮ ነው። እና ይሄንን ልናስብበት ይገባል። ክቡራን፣ ወደ ቀጣይ ምስላችን እናልፋለን። ቀጣዩ ምስላችን እናንተ የላካችሁት ምስል ነው። ይሄ ነገር ምንድን ነው እንዴ? ወይ ጭንቀት! ይሄ ከተማ እኮ ስራ እኮ ጠፋ እኮ። ይኸው ጋሻው ደላላ፣ ተመስገን ደላላ፣ ዞማ ደላላ፣ ፀሐይ ደላላ፣ አብርሃም ደላላ፣ ኤርሚያስ ደላላ፣ ምስጋናው ደላላ፣ ፈቃዱ ደላላ፣ ሳሚ ደላላ፣ መላኩ ደላላ፣ እኔ ደላላ፣ አንቺ ደላላ፣ እናንተ single የምትሰሩት እነ ዊዚ እችን ተጠቀሟት። እኔ ግጥም ሰጠው በቃ አሁን ከዚያ አልፍ የምሰሩ ግጥም ሰጠው በቃ። እና አንቺ ደላላ አብረን ምን አለ አብረን ብንበላ አልኩትና አበደ ያለው እንደዛ እኮ ግጥም ይሰራል ይላል አንዱ። አብዷል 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 ይቀረጽ ይባላል አብዷል። ይሄ ደላላ professional መሆን አለበት ባለፈው ያልኳችሁ ይሄ ነው። እንደዚህ ዝም ብለህ ትለጥፋለህ። ከመሬት ጀምረህ እስከ ነፍሳት ድረስ ካልደለልኩ ትላለህ። ይሄ ቡችላ ውሻ የጀርመን አለኝ የሶሎ ውሻ አለኝ የሚል ደላላ ሁሉ መጣብን። ቦሌ የሆኑ የሞጠሞጥ የመሰሉ ውሾች ይዞ ያሞጠሞጡ ምን እንደሆኑ አይታወቁ እንደዚህ ያሉ ይዞ መጥቶ የጀርመን ነው ይላል አንዱ፣ የቱርክ ነው ይላል አንዱ። ይሄ ሁሉ መከራ መጣብን። ይሄን ልብ ብላችሁ ታውቃላችሁ ወይ? ይሄ ነገር ስታንዳርድ አለው፣ የሚመለከተው አካል አለ። ይሄ ሁሉ ማስታወቂያ ይከፈልበታል። የከተማ አስተዳደር ከዚህ ገንዘብ ይቀበላል። ይሄ ሁሉ የምትፈቅድ ከሆነ ከተማ ውስጥ ይሄን ቢልቦርድ የሳምንት ጨዋታ ብዬ እንድለጥፍ ፍቀዱልኝ። እናንተ የለጠፋችሁት ሰዎች ደግሞ እሪ በሉ አላችሁ። ምቀኝነት መስሏችሁ ነው። ግን ልክ አይደለም። ሲጀመር ሙያውም ለራሱ professional ነገር ያስፈልገዋል። ለራሱ professional አይደለ። ቮልስዋገን 300 ሺህ ብር፣ 4 ሺህ ብር፣ 400 ሺህ ብር እየሰጣችሁ ከጫማ የማይሻል መኪና ይሄ ባለበት ሀገር አሁን ይህንን መለጠፍ እኔ ትንሽ ከብዶኛል። ለማንኛውም እስቲ እያሰባችሁበት እናንተም ቀጣይ ምስላችን እንመለከታለን። ምስሎቹን በሙሉ የምትልኳቸው እናንተ ናችሁ። እኔ ከየትም አላመጣውም። በነገራችን ላይ እናንተ ልካችሁ ነው ምስሎችን፣ በምስሎቹ ዙሪያ የኔን እይታ ነው የማካፍላችሁ። ቀጣዩ ምስላችን ደግሞ ይሄንን ይመስላል። አይዙርብህ እኮ ነው፣ አይዙርብህ፣ አይሳትብህ እኮ ነው። አባቴ ምን አጭሰህ ነው? በእናትህ ነው ምን አድርገውብህ ነው? በዝናብ እንደዚህ ማጠጣት በዶፍ ዝናብ አሁን ምን ይባላል? አሁን ይሄ የመሰለ ዶፍ ዝናብ ላይ አትክልት እያጠጣ ፍር አድርጎ ይሄ ምን ደግሞ ከላይ ዝናብ እየመታው እኮ ነው እሱ ራሱ እላይ ሆኖ እኮ ዝናብ እየተቀጠቀጠ እኮ ነው። አሁን ልዩ ሱረት ነው ያጨሱብህ አንተ ላይ፣ special ሱረት ነው የነፉብህ እንጂ እንደዚህ አይነት አሳሳት አይቼ አላውቅም። በቃ እንዲህ ነው የምትጨብጠውን ታጣለህ። በነገራችን ላይ ግራ ግብት ሲል አሁን አንዳንዴ እንደዚህ አይነት ነገር ያደርጋል። በቃ ኑሮም ሲጨምር ዋጋውም ኑሮም ሲጨምር የልጅ ትምህርት ቤት ክፍያ እዚህ ጋር ቂሉ ይላል፣ እዚህ ጋር ዘይት ዘይት፣ እዚህ ጋር ስልክ ጥሪ፣ ሚስት ትደውላለች፣ ታየዋለህ ስልኩን ዝም ብለህ ስታወጣ ራሱ የሚስቴ በተለየ ሁኔታ እየነዘረኝ ነው ስልኩ ያከኛል። እንደዚህ እክክ scratch ነው የሚያደርገኝ። በቃ ስጋት ኮሽታ እኮ ስላለብኝ እኮ ነው። ዘይት ብትልስ ብትልስ ባትልስ እቺ ሴትዮ ባላለች ዛሬ ዘይት ዝም ባለች እንደ የሆነ ነገር ገንዘብ የሚል ነገር እንደ ስትባል ራሱ ከድምፅ ውስጥ ገንዘባዊ ሰላምታ ነው ወይስ ከገንዘብ ውጭ ነው? ይሄን ሁሉ በምትልበት ጊዜ እንኳን በእርጥበት ማጠጣት አይደለም ሌላ ነገር ታደርጋለህ። እኛ ቤት ብዙ ጊዜ ሻይ ጥደን ስቶቡን ሳለኩስ ረስተነው እናውቃለን። ፈላ አልፈላ ብለን በጣም ብዙ ጊዜ ጠብቀነው እናውቃለን። ስተን እኮ ነው፣ በቃ ተምታቶብን እኮ ነው። ሀሳብ አለ። ልጆቹን መተከዝ ጀመሩ። ይሄ ወደ ሌላ ብሶት ያስገባኛል። ምስሉን ግን ይኸውልኝ ምን አድርገውት ነው የሚለው ይኸውልኝ። ይሄንን ቀጣዩ ምስላችንን ልጋብዛችሁ። ቀጣዩ ምስላችን የዕለቱ አንደኛ ምስል ተደርጎ የተመረጠው ምስል ነው። አንዳንድ የአበሻ culture ን ወግንና ልማድን በምስሉ ጀርባ ይታይበታል። ይሄ ምስል የመንግስት ተቋም ይመስለኛል፣ የግል ቤትም ሊሆን ይችላል፣ አላውቅም። ግን ምስሉ ይሄንን ይመስላል። የዕለቱ አንደኛ ምስል ይሄ የምትመለከቱት ምስል ነው። እንግዲህ ምንድን ነው መሰላችሁ? ገና ግቢው አላለቀም፣ ህንፃው አላለቀም፣ ሰውም የለውም፣ በጀትም ይኑሮ አይኑሮ አላውቅም፣ እኔ ላይጨርሰውም ይችላል። በሩን ቀለም ቀባብቶ እንዴት እንዳሳመረው አይታችሁታል። አበሻ እንደዚህ ነው። በቃ ግርም ይለኛል። የብዙ ሰው ግቢ አለልህ። ግንብ አጥር ያልቃል መጀመሪያ፣ ከዛ በኋላ barbed wire ሽቦ ይደረጋል። Danger የሚል አጥር ይለጠፋል። Don't touch ምናምን danger። በሩን ስከፍት አሸዋ ተደፍቶ ነው ያለው ግቢ ውስጥ። አንድ ክፍል ቤት አልተሰራም ገና ባዶ እኮ ነው። አጥሬ አጥርሽ ምናምን ምናምን ነው በቃ አጥርን አሳምረ። እያንዳንዱ የኢትዮጵያ ግቢ አንዳንድ ሰፈር ስትሄድ ቤተ መንግስት ነው የሚመስለው። ከሁለት ክፍል ቤት በላይ ነው ውስጡ ክፍት ገብት። አሁን ይሄ የመንግስት ተቋም መሰለኝ፣ ስም መጥቀስ አያስፈልግም፣ ግን ቴሌን ይመስላል። ይሄ ስም አልጠቅስም፣ ስም አልጠቅስም፣ ግን እንደዛ አይነት ነገር አለው። ቀባብተህ ውጩን አሳምረ መልኩ ላይ ያልሆነ ውስጡ የለም። የሾው ነገር በጣም እናበዛለን። ከበፊትም ጀምሮ እኮ ነው። ከመኖሪያ ቤታችን ይጀምራል አልኳችሁ እኮ። አጥራችን ሲያምር ቤታችን ወፍ የለም ባዶ።
ቤትሽ ውስጥ ደህና ቲቪ የለም፣ ደህና ነገርም የለም። አጥሩ ውበቱ በቃ ለመሬት ላጥር ያለን እንትን ምናምን ነገር ይሄ በጣም ይገርመኛል። በነገራችን ላጥር ያለን እንትን ሲባል አንድ ጓደኛዬ ከአፋር ደወለችልኝ ባለፈው፣ ከአፋር ከሶማሊያ ከሩቅ ቦታ እና ክርክር ይካሄዳል። ምንድነው ጎረቤታቸው 3 ሴንቲሜትር ወደ ቤቴ ገብታችሁብኛል ብለው ግድግዳችሁ ይፍረስልን ብለው ፍርድ ቤት ከሰዋል። ምን እንዴት አይነት ተወግተው ነው ግን እርሱ 3 ሴንቲሜትር ማለት እኮ እንደዚህ ነች እኮ። ምን ሊያደርጉ ነው? ሊያሳርሱት ነው? እቺን ሊያሳርሷት እንትን ስንዴ ምናምን ሊዘሩ ነው? ሊተኙበት ነው? ምን 3 ሴንቲሜትር ምንድን ነው? 3 ሴንቲሜትር ያ መተሳሰባችን የት ሄደ? ያ ፍቅራችን የት ሄደ? 1 ሜትር፣ 2 ሜትር፣ 3 ሜትር አጣል። የምንቀበርባትን ቦታ እናውቃታለን ሁላችንም፣ እንዳረሳ የምትቀበርባትን ቦታ ታውቃታለህ። ሺህ ጋሻ መሬት ይኑር በህይወት ስትኖር የምትቀበርባት ጉድጓድ አንድ አይነት ነች። ያቺ ሰሌን መጠቅለያ ነች ወይ ሳጥን ነው የምትቀበሩ። ሌላ ጣጣ የለብንም። በመሬት አትጣል። ፍቅር ይበልጣል፣ ወንድም ጎረቤት ይበልጣል። ይሄ እንደው ስላስታወሰኝ ነው። ግን ያን ያህል ነን እኛ አጥራችንና ወሰን ድንበር ልኬታችንን በመሬትና እንትን ቀልድ የለም ልጄ። ምስሎቻቸው ይመስሉ ነበር። ሁላችሁም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናችኋለሁ። ቆንጆ ቆንጆ ምስሎች ናቸው የላካችሁልኝ። በቀጣይ ሳምንትም በጣም ጥሩ ጥሩ ምስሎች እንደምትልኩልኝ ተስፋ አለኝ። የሳምንት ጨዋታችን ማህበራዊ ጨዋታ ነው። የማነሳው የራሴን ሀሳቦች ነው የምነግራችሁ፣ አመለካከቶች እነግራችኋለሁ። ስለ ማህበራዊ ጉዳዮች ባልተወሰነ መልኩ እናወራለን በሳምንት ጨዋታችን። አሁንም ሀሳቦች ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group ና page አለኝ። በቴሌግራም ቻናል አለኝ። Channel ኡን join ማድረግ ትችላላችሁ። Group ኡን join አድርጉት። የፌስቡኩን በነገራችን ላይ ወደ 500,000 እየተጠጋ ያለ ሰው የገባበት group ነው። ሀሳብ ይንሸራሸራል። ወሬው አለ፣ ተረቡ አለ፣ ምኑ አለ፣ ጨዋታ አለ። በጨዋነት ነው እንትን አለው። Filtration አለው group ኡ ያጣራል። የማይሆን ነገር post ካደረግ block አደርጋለሁ። 500,000 ሰው አለኝ ነፍ ሰው ነው ያለኝ። ችግር የለብኝም። ከ group ውስጥ የማባረር ችግር የለብኝም። የማይሆን ነገር የለጠፈ ሰው አስወጣለሁ ከ group ወዲያ ወዲያው። ጨዋዎቹ እንድትሰሙኝ ፈልጌ ነው። ይሄን ያህል ዋስትና የምሰጥበት group ነው። የማይሆን ነገር ካያችሁ ይባረራል፣ ወዲያው ነው የሚባረር። ከዛ ውጭ ያለፋችሁን ፕሮግራም ዩቲዩብ ላይ ልታገኙ ትችላላችሁ። ኢንስታግራም ላይ አለኝ። የዛሬው ይህን ይመስል ነበረ። በቀጣይ ሳምንት አዲስ ነገሮችን ይዤላችሁ እመጣለሁ። እስከ ቀጣይ ሳምንት ድረስ ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።